ሰላም የተከበራችሁ ተመልካቾቻችን፣ ከቲዲን ቴሌቪዥን ዜና እነሆ። በሰላም አስከባሪ ስም ወደ ተለያዩ ሀገሮች የሚላኩ የኢህአዴግ ወታደሮች የሚሰጣቸው ደሞዝ ከ35 እስከ 40% ብቻ እንደሆነና ቀሪው ጄኔራሎቹ እንደሚከፋፍሉት ተገለጸ። በምንጮቻችን መረጃ መሰረት በመላው መከላከያ ሰራዊት ውስጥ ግምገማ ላይ በተደጋጋሚ እየተነሱ ካሉ ጥያቄዎች ስርዓቱ ሰላም ለማስከበር ብሎ የሚልካቸውን የሰራዊቱ አባላት በመጀመሪያ እነሱን ለመጥቀም እንደሆነ አስመስሎ ቢናገርም ለሰራዊቱ ተብሎ ወጪ የሚደረገው ደሞዝ ግን ከ35 እስከ 40% ብቻ የሚሆነው ብቻ እንደሚሰጣቸውና ቀሪው ደመወዛቸው ግን ተቆርጦ ወደ መከላከያ ገቢ እንደሚደረግና ያለ አንዳች ቁጥጥር ለጀነራሎቹ እየተሰጠ ለግል ጥቅማቸው እየዋለ መሆኑን የገለጸው መረጃው ሰላም ለማስከበር የሚላከው ሰራዊት ግን ምንም አይነት ጥቅም አለማግኘቱን ለማወቅ ተችሏል። ይህ በእንዲህ እያለ እየተካሄደ ባለው ስብሰባ ላይ በመከላከያ ውስጥ ባለው ሚዛናዊነት የጎደለው አሰራር ምክንያት አንዱ ተጠቃሚ ሌላኛው የቢይ ተመልካች እንደሆነና ሀገሪቱ ወደ ከፋ ሁኔታ እያመራች ናት የሚሉ አስተያየቶች መነሳታቸውና በስብሰባው ላይ አለመግባባቶች እንዳሉ ሆነው እየቀጠሉ መሆኑን መረጃው አክሎ አስረድቷል። በአማራ ክልል የሚገኙ የኢህአዴግ ካድሬዎች ስራ ፈላጊ ለሆኑ ዜጎቻችን ወደ ትግራይ ክልል ሁመራ አካባቢ ሂደው እንዳይሰሩ መከልከላቸው ተገለጸ። እነዚህ በአማራ ክልል የሚገኙ የብአዴን ኢህአዴግ ባለስልጣኖች በትግራይና በአማራ ክልል ህዝብ መካከል መቀራረብ እንዳይኖር ተንኮሎችን እያበጁ መሆናቸውን የገለጸው መረጃው በሁለቱም ክልሎች የመሬት ቅርምት ጠብ በመነሳቱ ምክንያት ስራ ለሚፈልጉ ዜጎቻችን ወደ ሁመራ ከተማ እንዳይሄዱ መተማና አብደራፊ ሂዳችሁ ስሩ በማለት እየቀሰቀሷቸው መሆናቸውን ምንጮቻችን ከአካባቢው አስረድተዋል። መረጃው በማስከተል የአማራ ክልል ህዝብ በካድሬዎቹ የቀረበውን ሀሳብ ሳይቀበል የትግራይ ህዝብ የበደለን ነገር የለም፣ እኛ የአንድ ሀገር ሰዎች ነን፣ አትለያዩን፣ ችግር ካላችሁ ራሳችሁ ፍቱት፣ በእንዲህ አይነት ከፋፋይ ፖሊሳችሁ ህዝቡን አታጣሉት በማለት ሁመራ አካባቢ በመሄድ ስራቸውን እያከናወኑ መሆናቸውን መረጃው ጨምሮ አመልክቷል። በትግራይ ክልል ባለስልጣናት የሀገር ሀብት እየቀሙ ለግል ኑሯቸው እያዋሉት መሆናቸው ተገለጸ። እነዚህ በትግራይ ክልል የሚገኙ የህወሀት ኢህአዴግ ባለስልጣናት በሀገርና በህዝብ ሀብት ከውጭ ሀገራት የተገዙ ማሽኖችን ለባለስልጣናት የግል ጥቅም እየዋለ መሆኑን የገለጸው መረጃው በዚህ የሙስና ተግባር ከተሰማሩት መካከል አንዱ የትግራይ ክልል የትምህርት ቢሮ ኃላፊ የሆነው ጎበዛይ ወልደ አረጋይ መሆኑ ተገልጿል። ይህ ከትግራይ ክልል ከፍተኛ ባለስልጣናት መካከል አንዱ የሆነው ጎበዛይ ወልደ አረጋይ ከውጭ ሀገራት ተገዝተው የመጡ ጄኔሬተሮችንና ሌሎች ንብረቶችን ወደ ተገልጋዩ ህዝብ ሳይደርሱ ለግል ጥቅሙ እያዋላቸው መሆኑን መረጃው አስረድቷል። የቢሮ ሰራተኞች፣ ታዛቢው ህዝብና ፖሊሶች በዚህ ባለስልጣን እየተፈጸመ ያለውን ሙስና መፍትሄ እንዲሰጥበት ወደሚመለከተው አካል ያቀረቡትን አቤቱታ ኃላፊዎች እርስ በርሳቸው እየተሻረኩ ሰሚ ጆሮ እንዳሳጡት ለማወቅ ተችሏል። በመጨረሻ የኢህአዴግ ከፍተኛ አመራሮች ለካድሬዎቻቸውና ለአባሎቻቸው በመሰብሰብ ምርጫን በሚመለከት ባቀረቡት አጀንዳ ላይ ሊግባቡ እንዳልቻሉ ተገለጸ። በኢህአዴግ ከፍተኛ አመራሮች መሪነት የገዢው ጉጅሌ ስብሰባ ለሁሉም ካድሬዎችና አባላት እየተሰጠ እንዳለ የገለጸው መረጃው የስብሰባው አጀንዳን በመጪው 2007 ዓ.ም ምርጫ ላይ እንዴት እየሄድን ነው? ምርጫን የሚመለከት የቀረን ምን አለ? የምናደርገው ቅድመ ዝግጅት ካለስ ምን ማድረግ አለብን? የሚሉና እንዲሁም ሁሉም የታችኞቹ ካድሬዎቻችን ህዝቡ ለኢህአዴግ እንዲመርጥ አበርትተው መስራት አለባቸው ማለት ጥብቅ መመሪያ እንዳወረዱላቸው ታውቋል። እንደ ምንጮቻችን መረጃ ተሰብሳቢዎቹ በበኩላቸው ህዝቡ አጋጥሞት ያለው ከባድ የኑሮ ችግር ሳይፈታለት ስለ ምርጫ አስመልክተን ብንናገር አይቀበለንም፣ ስለዚህ ራሱ መንግስት የህዝቡን የኑሮ ችግር መፍታት አለበት ሲሉ ያቀረቡትን ሀሳብ የኢህአዴግ ከፍተኛ አመራሮች ግን ሀሳቡን ሳይቀበሉት ሳይስማሙ ከስብሰባው እንደተበተኑ መረጃው ጨምሮ አስረድቷል። የተከበራችሁ ተመልካቾቻችን ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላም።